የጀነራል አበባው ታደሰ ወሳኝ ጥያቄ፣ ከማን ጋር እንደራደር? የፋኖና የመከላከያ ጦርነት ከተጀመረ አንድ ሙሉ ዓመት ሊደፍን ደረስኩ ደረስኩ እያለ ነው። በዚህ ማንም ባላተረፈበት ነገር ግን አገር በከሰረችበት ጦርነት መሃል አያሌ ጉዳዮችም ሲንከባለሉ ቆይተዋል። ባህር ዳርንና ጎንደርን በቅጽበት ተቆጣጥሮ አስደንጋጭ ድራማዊ ክስተትን አስመልክቶ ወደ ትግሉ የገባው ፋኖ ትግሉን በጀመረው ፍጥነት ማድረግ የቻለ አይመስልም። ይህን ጦርነት በ3 ሳምንት ጊዜ ውስጥ አጠናቅቀዋለሁ ብሎ ቃታ የሳበው መከላከያውም ይኸው እስካሁን ድረስ ከፋኖ ታጣቂዎች ጋር በሽምቅ እየተዋጋ ነውና ቃሉን አልፈጸመም። ይህ የተራዘመ ጊዜ የወሰደው ጦርነት ያስመለከተን እነዚህን ብቻ አይደለም። በየጢሻው ተደብቀው ምግባቸው ደረቅ እንጀራ፣ መጠጣቸው የጎርፍ ውሃ ሆኖ ቆመንለታል ለሚሉት የአማራ ሕልውና ደማቸውን ጭምር እያፈሰሱ የሚታገሉት ፋኖች በርከት ላሉ ጊዜያት እርስ በርስ ያለመተማመንና ያለመተማመን የወለደው የድርጅቶችን ጋጋታንም አስተውለናል። በዚህ ጦርነት ውስጥ እስክንድር ነጋ አንድ ጊዜ የአማራ ሕዝባዊ ኃይል፣ ሌላ ጊዜ ደግሞ የአማራ ሕዝባዊ ሰራዊት እያለ የራሱን አደረጃጀት ሲያቋቁም፣ ዘመነ ካሴ የሚመራው ፋኖ ደግሞ የአማራ ፋኖ በጎጃም ብሎ ከጦር አለቆች ጋር አንድነት ሲፈጥር፣ ከጎጃም ተሰዶ በሸዋ ሲንከራተት ነበር የተባለው እስክንድርን መምጣት ተከትሎ በሸዋ ፋኖ በኩልም አንዳንድ ልዩነቶች ሲስተዋሉ ነው ትግሉ እዚህ የደረሰው። ለአብነት ያክል ከሰሞኑ በሸዋ ፋኖች መካከል የተፈጠረው ልዩነት ማንሳት እንችላለን። ሸዋ ላይ ካሉት ፋኖች መካከል ሁለቱ የከረረ ጸብ ውስጥ ስለመግባታቸው ከዚህ በፊት ነገሩን በእርቅ ለመቋጨት ተደርጎ የነበረው ጥረትም አሁን ላይ ዳግም ማገርሸቱ ነው የተሰማው። እነዚህ አካላት እንዲህ መሆን ያበሳጨው መሳይ መኮንን እንደ ሌላው ጊዜ ድክመታቸውን ሳይሸፍንላቸው ያለባችሁን ችግር ለመፍታት ቅድሚያ ስጡ የሚል ምክር ሲለግሳቸውም ሰምተናል።
ሰሜን ሸዋ ያለው ሁኔታ በተመለከተ ሁለቱ በሰሜን ሸዋ የሚንቀሳቀሱ የአማራ ፋኖ የሸዋ እዝና የአማራ ፋኖ የሸዋ ጠቅላይ ግዛት እዝ፣ ሁለቱ እዞች እንግዲህ በሸዋ የሚንቀሳቀሱ እንደሆነ ይታወቃል። በተለያየ መልኩ በመሃላቸው ያለውን ልዩነት ለማጥበብ ብዙ ስራዎች ሲሰሩ ነበረ። ሽማግሌዎች፣ የሃይማኖት አባቶች በመሃል ገብተው ሁለቱን ወገኖች ለማቀራረብ ከፍተኛ ስራ ሲሰሩ እንደነበረ የምናውቀው ጉዳይ ነው። ባለፈውም እንደዚሁ ሁለቱ አመራሮች እንደዚሁ ተገናኝተው፣ መከታውና ኮማንደር አሰግድ ተገናኝተው እርቅ መፈጸማቸውን፣ በእርቁም በቀጣይ የሚሰሩ ስራዎች ላይ መነጋገራቸውን እኛም አንስተን በልዩ ሁኔታ ጠቅሰን እንደነበረ ይታወሳል። በመሃሉ ደግሞ ሌላ ችግሮች እየተፈጠሩ ትግሉን የሚያጓትቱ ነገሮች እንዳሉ እየሰማን በመሆኑ ዳግም ይህን መሰናዶ አዘጋጅተን ያሉትን ችግሮች የምንጠቅስበት ወይም የምንነቅስበት እንደሚሆን ነው ተስፋ ማድርገው። እንግዲህ መረጃዎች እንደሚያሳዩት ከሆነ ሁለቱ ወገኖች በተለያየ አውደ ውጊያዎች ድል እያደረጉ ይገኛሉ። አገዛዙ በሰሜን ሸዋ በተለያዩ አካባቢዎች አርፎ እንዳይቀመጥ በማድረግ ረገድ ከፍተኛ የሆነ ተጋድሎ ሲፈጽሙ ቆይቷል። አቅማቸው ጠንካራ ነው። እውነት ለመናገር በሰሜን ሸዋ ሁለቱም እዞች ያላቸው ወታደራዊ ቁመና ዘለግ ያለ ነው። ከበፊት አንጻር ሲታይ በመሳሪያ፣ በትጥቅ፣ በተለያየ ረገድ ሲመዘኑ ወይም ሲለኩ ሁለቱ ኃይሎች የፈጠሩት አቅም ቀላል የሚባል አይደለም። የሁለቱ ኃይሎች ጥምረት የሚመጣ ከሆነ፣ አንድ ላይ ሆነው በፖለቲካም ሆነ በወታደራዊ ጥምረት የሚታገሉ ቢሆን የአዲስ አበባ መንገድ ቅርብ የሚሆንበትና አገዛዙም የስልጣን እድሜው የሚያጥርበት ጊዜ እንደሚመጣ በግልጽ የሚታወቅ ጉዳይ ነው። ስለዚህ እነዚህ ችግሮች መወገድ አለባቸው።
እንዲህ አይነቱ ጸብ አሁን አሁን ማህበረሰቡ ላይ የተስፋ መቁረጥ ስሜት አምጥቷል የሚለን ደግሞ ኤርሚያስ ለገሰ ነው። ኤርሚያስ እንደ ቀድሞ ባልደረባው መሳይ መኮንን የፋኖዎቹን ሁኔታ እያየ ምክር የሚለግስ፣ አንድ ሆናችሁ አኩሩን እያለ የሚያጀግን አይደለም። ይልቅስ ከመንግስት ጋር ተደራደሩና ለአማራው ሰላሙን ስጡት ብሎ የሚያውጅ፣ ራሱን ገለልተኛ ነኝ ብሎ የሚጠራ የሚዲያ ሰው እንጂ። እናም ኤርሚያስ መሳይ መኮንንን ያሳሰበው እርስ በርስ የመከፋፈል ጉዳይ ህብረተሰቡ ላይ የፈጠረውን የተስፋ መቁረጥ ስሜት እንዲህ ብሎ ነው የሚገልጠው።
ህብረተሰቡም እንደ ድሮ ፋኖ ይመጣል ባህር ዳር 4 ኪሎ የሚል ሀሳብ የለውም ኮንፈረንሱ ላይ። ነገር ግን ለእኛ ሲሉ ነው ወደ ጫካ የገቡት የሚል የሞራል ተጠያቂነት ማህበረሰቡ ውስጥ አለ ነው አንዱ ድምዳሜ። እነዚህ ሰዎች ለእኛ ሲሉ ነው፣ የአማራ ህዝብ ጥያቄዎችን ይዘው ነው፣ ሰው የማህበረሰባችን ክፍሎች ናቸው፣ ልጆቻችን ናቸው። ሰው የሞራል ጥያቄም አለ።
ስለዚህ ምንድነው በድምዳሜያቸው ላይ ያስቀመጡት? ህብረተሰቡ የፋኖ ኃይሎች ጋር የሚደረግ ድርድር ይፈልጋል የሚል ይፈልጋል፣ ድርድር እንዲኖር ይፈልጋል። የሞራል ተጠያቂነት ማህበረሰብ ውስጥ ፈጥሯል። ለእኛ ሲሉ ነው የእኛን ጥያቄ ይዘው ነው የገቡት። ልጆቻችን basically ልጆቻችን ናቸው። ስለዚህ በተቻለ መጠን የድርድር ጥያቄ መንግስት ሊያስብበት ይገባል የሚል ነገር ነው። ስለዚህ ለዚህ ነው በነገራችን ላይ መጨረሻ መጥቶ ጀነራል አበባው አዲስ አበባ ላይ ምን አነሳ? የድርድር ምናምን ጥያቄ ሲነሳ ምን አለ? ከማን ጋር እንደራደር? ዜናውን አይታችሁታል አይደል? ከማን ጋር እንደራደር?
በአንድ ወቅት ከአዲስ አበባ ትምህርት ቤቶች እስከ ባህር ዳር ጎዳናዎች ድረስ ፎጣ ለብሶ በትር ጨብጦ በፋኖ የመጣል ስልት የሚደልቀው ወጣት ቁጥሩ ብዙ ነበረ። ሌላው ቀርቶ ታላቁ ሩጫ በተደረገበት ዕለትም ፋኖ ይመጣል እያሉ የጨፈሩ፣ እየመጡ ነው እያሉ ያዜሙ ሰዎች ቁጥራቸው ቀላል አልነበረም። አሁን እነዚያ ፋኖን በሚያሞግሱ ዜማዎች ይታጀቡ የነበሩት የሁለተኛ ደረጃ ትምህርት ቤቶች የምረቃ ቀናት በፍርሃት ተሸብበዋል። ፉከራና ቀረርቷቸውም በለሆሳስ ተተክቷል። በአንድ ወቅት የአዲስ አበባ ጎዳናዎች ላይ መፈክር የተጻፈባቸውን ጨርቆች ይሰቅሉ የነበሩ ወጣቶች ጨርቁን ከሰቀሉበት የ4 ኪሎ የብረት ድልድይ ጋር የት እንደገቡ አይታወቅም። ድልድዩም ለኮሪደር ልማት ፈርሷል። እነርሱም ዝምታን መርጠዋል። እየመጡ ነው የሚለው ፉከራ አሁን በኤርሚያስ ለገሰ ግምገማ መሰረት ወደ ሰብአዊ መቆርቆር ተሸጋግሯል። ከፋኖ ወገን ያሉ አንዳንድ ሰዎችም እየመጣን ነው ብለን መቅረታችን አመኔታ አሳጥቶናል ብለው ሂሳቸውን በአደባባይ ሲያወራረዱ ታዝበናል። በአዲስ አበባና በባህር ዳር በተደረጉ የሰላም ኮንፈረንሶች ላይ የታየው ድባብም ይህንኑ እውነት ያንጸባረቀ ነው በሚል ነበረ ኤርሚያስ ለገሰ የተረዳው። ፋኖ አሁን ላይ እንደ ወገን እንደ ራስ ልጅ የሚታዘንለት እንጂ 4 ኪሎ ይገባል ተብሎ ተስፋ የሚደረግበት አይደለም የሚለው ኤርሚያስ ለገሰ ቀደም ሲል ካነሳነው የፋኖ የጎንዮሽ ሽኩቻ አንጻር የተጠየቀውን የጄኔራል አበባው ታደሰ ሐሳብ አንስቶ ይሟገታል። ጄኔራሉ ከማን ጋር እንደራደር ብለዋል ብሎም የፋኖን ተወካዮች ያማትራል። አብዛኞቹ የኢትዮጵያ ፖለቲከኞች ማናችሁ ሲባሉ እኔ፣ ሲጠሩ ደግሞ አቤት በማይሉበት ቦታ ነው ውለው የሚያድሩት እየተባሉ ይተቻሉ። ለዚህ የጄኔራል አበባው ታደሰ ከማን ጋር ነው የምንደራደረው ጥያቄም አቤት እኔ ያለሁ ብሎ አረንጓዴ መብራት ያሳየ የፋኖ ተወካይ እስካሁን አልታየም። ይልቅስ ከእብድ ጋር አንደራደርም በሚል እብሪት ነው የሰላም ጥሪዎችን ሁሉ ሲገፉ የሚታዩት። ለዚህ ደግሞ ዋነኛው መንስኤ ፋኖ ገና አንድ ውህድ አደረጃጀት መፍጠር አለመቻሉ እንደሆነ በተለያዩ አጋጣሚዎች ይነሳል። ቀደም ሲል መሳይ መኮንንን ዋቢ አድርገን ያነሳነውን በሸዋ የተፈጠረውን ክፍፍል አይነት በጎጃምም አጋጥሟል። ጎጃም ላይ ሁለት ዞኖች እርስ በርስ እየተጣሉ ሳሩን ማድቀቃቸውን ቀጥለዋል። ስመገናኖቹ አሸርጋጀ ብዙዎቹ በመግለጫ ተሰዳዳቢዎቹ ዘመነ ካሴና እስክንድር ነጋ እስካሁን በአይነ ቁራኛ እየተያዩ ነው። እስክንድር ቀድሞ እነ ሻለቃ ዳዊት ወልደ ጊዮርጊስ ኋላም ደግሞ በእነርሱ ቦታ የተተኩ ሌሎች ገንዘብ ሚኒስቴሮች የሰበሰቡለትን ዶላር ይዞ ቁጥራቸው ቀላል የማይባሉ ፋኖችን አደራጅቷል። በቅርቡም የአማራ ሕዝባዊ ሰራዊት የጎጃም ክፍለ ጦር ብሎ አዋቅሮ እናንተ በርቱ እንጂ ለሆዳችሁ እኛ አለን፣ ዳያስፖራው ውሎ ይግባልን አይነት መፈክር በጋሻ ጃግሬዎቹ በኩል ሲያስነግር ነበረ። ዘመነ ካሴ በበኩሉ ከወራት በፊት እዛው ጎጃም ውስጥ ካሉ ሌሎች አደረጃጀቶች ጋር ሆኖ የፈጠረውን የአማራ ፋኖ በጎጃም የተባለ አደረጃጀት እየመራ በእስር ላይ በነበረበት ወቅት ከእስክንድር ነጋ የተሰካበትን የጀርባ ቢላ እያወሳ በየበዓላቱ መግለጫዎችን እያወጣ ግዛቱ የኔ ነው እያለ ትግሉን ቀጥሏል። የእነዚህ ሁለት አደረጃጀቶች በየፊናቸው የሚደረግ ሩጫ ነው እንግዲህ ጄኔራል አበባውን ከማን ጋር እንደራደር የሚል ጥያቄ እንዲያነሱ ያስገደዳቸው። ይህ በጎጃም አለ የሚባለው ፍትጊያ በራሳቸው በፋኖ አመራሮች ዘንድም አጥፊነቱ ታምኖበት አንድነትን መስበክ እንዲጀምሩ አድርጓቸዋል። የአማራ ፋኖ በጎጃም አመራር የሆነው ፋኖ አስረስ ማረ ዳምጤ እንደሚለው ከሆነ የጎጃም ፋኖ ሁሉንም አደረጃጀቶች የእስክንድሩን ሰራዊት ጨምሮ ማለት ነው ማቀፍ የሚያስችል አደረጃጀት ነው። ይህን ዕድል ተጠቅመን አሁን አንድ መሆን ካልቻልን ህዝቡ ራሱ ይታገለናል የሚል ስጋቱንም እንዲህ ተንፍሷል።
የአማራ ህዝባዊ ሰራዊት የሚባል በ social media አሁን ላይ መግለጫዎችም እየወጡ ነው። ጎጃም ላይ መዋቅር አለን እያለ መግለጫዎች ሲሰጡ እየሰማን ስለነበር ካሉስ ምንድን ነው ልዩነታችሁ? ልዩነታችሁን በንግግር መፍታት አትችሉም ወይ?
እንግዲህ ልክ ነው። በተደጋጋሚ ተናግረናል። እዚህ ጎጃም ቀጠና ውስጥ የአማራ ፋኖ በጎጃም የሚባል ቀደም ሲል የአማራ ህዝባዊ ኃይል በሚል አደረጃጀት ውስጥ ነው አብዛኛው ኃይል የቆየው። በኋላ የትግሉ ሂደት የወለደውና ሰራዊቱን መምራት ስለሚያስፈልግ የጎጃም እዝ በሚል military command ተቋቁሞ ነበር። በጊዜ ሂደት ደግሞ ይሄኛው military command ከህዝባዊ ኃይሉ ጋር ያለው ግንኙነት መግቢያ ላይ እንዳነሳሁት ግርታን የሚፈጥር ስለነበረ፣ ማህበረሰቡ ላይ እና ሰራዊቱ ላይ ግርታን ፈጥሮ ስለነበረ ውህድ ድርጅት መፈጠር ስላለበት፣ አንድ ወጥ ውህድ ድርጅት መፈጠር ስላለበት የአማራ ፋኖ በጎጃምን አቋቁመናል። ድርጅቱ በሚቋቋምበት ጊዜ ውስጥ ከጫፍ ጫፍ ያሉ ሁሉንም አይነት አደረጃጀቶች accommodate በሚያደርግ ሁኔታ፣ በሚያካትት ሁኔታ የተመሰረተ አደረጃጀት ነው። አሁን በደረስንበት ደረጃ ይህ ትግል የአማራ ፋኖ አደረጃጀቶችን አንድነት እጅግ በጣም እጅግ በጣም በሚያጓጓ ደረጃ የሚፈልግበት ወቅት ላይ ነው የምንገኘው። ሰራዊቱም ህዝቡም ከዚህ በኋላ የሚታገሰን አይመስለኝም። ስለዚህ በፋኖ አመራርነት ላሉ እንደኔ ላሉ ጓደኞችም በዚህ አጋጣሚ የማስተላልፈው መልእክት ቢኖር ከዚህ የተሻለ እድል አናገኘው። ከዚህ የተሻለ እድል ምናልባትም ወደ አንድነት ስትመጣ ቅድም እንዳነሳሁት የርዕዮተ ዓለም ልዩነት፣ የሀሳብ ልዩነት፣ የታክቲክ የስትራቴጂ ልዩነት በሌለበት ሁኔታ ወደ አንድነት ላለመምጣት የሚደረግ እንቅስቃሴ የስልጣን ክፍፍልን፣ የቦታ ምደባን፣ ሌሎች በጣም ጥቃቅን የሆኑ ነገሮችን እንደ መመዘኛ ተደርጎ ወደኋላ የሚባል ከሆነ እጅግ በጣም ታሪካዊ ጥፋት ነው የሚሆነው። መስዋዕትነት ሊያስከፍል ይችላል። ሀሳብን ራስን ማሸነፍን ሊፈልግ ይችላል። መመራትን መልመድ ሊፈልግ ይችላል። አንዳንድ ወንድሞቻችን አድርገውታል። የተሻለ የ military ማዕረግ ላይ ያሉ ነገር ግን ለመመራት ራሳቸውን አዘጋጅተው፣ ምክንያቱም ትግሉ ሲድን ነው ሁላችንም ምንድነው። ስለዚህ ሁላችንም ራሳችንን ለዛ ተገዥ እንድናደርግ፣ ይህንን ህዝብ እንድናከብር፣ ሰራዊቱን እንድናከብር አደራ ማለት ፈልጋለሁ። ምናልባት ይህንን የማይቀበል የፋኖ አመራር ካለ ግን ጥቁር ታሪክ እየጣለ እንደሆነ ማወቅ አለበት። በዚህ ወቅት ላይ ይህ የፋኖ አደረጃጀት አንድ የሆነ ጊዜ በብዙ እጥፍ ትግሉ ወደፊት ስለሚራመድ ከዚህ በፊት ከነበሩ እንደ አማራም እንደ ሀገርም ከገጠሙን የታሪክ ስብራቶች ትምህርት ወስደን፣ lesson ወስደን ለዚህ ሁላችንም ራሳችንን እንድናዘጋጅና የትውልዱን ጥያቄ እንድንመልስ ጭምር አደራ እላለሁ። ይሄንን ማናደርግ ከሆነ አንድ ህዝብ ይተፋናል፣ ሁለት ይህ ታጋዩ ትውልድ ራሳችንን ይታገለናል።
ፋኖ በዚህ አይነት የመከፋፈል ማዕበል እየተመታ ባለበት በዚህ ሰዓት ስሙን ጠርተው የማይጠግቡለት፣ ያደረገውንም ያላደረገውንም ዘግበው የማይጨርሱለት ሰዎች አሁንም ድረስ ስለ ጀግንነቱ እየደሰኮሩ ነው። ከደረጀ ሀብተወልድ እስከ መሳይ መኮንን፣ ከምናላቸው ስማቸው እስከ አበበ በለው ድረስ ያሉ የየራሳቸውን ሚዲያ ከፍተው የሚጮኹ ሁሉ ፋኖ እከሌን ገድሎ እከሌን ከቦ እያሉ ሰበር ዜና በመስራት ተጠምደዋል። የእነዚህ ሰዎች የቀድሞ አጋር ኤርሚያስ ለገሰ በበኩሉ ፋኖ እናንተ እንደምትሉት አይደለም እያለ የወገብ ቅማል ሆኖባቸዋል። ፍላጎታችሁ መከላከያን ማሸነፍ ሳይሆን አማራን ማዋረድ ነው እያለም ይሳለቅባቸዋል።
የአማራ ችግር እንዲወሳሰብ የማትፈልጉ፣ አማራ ወገቡ እንዲሰበር የማትፈልጉ አንዳንድ አሉ። በግልጽ አማራ ላይ ሰላም እንዳይመጣ፣ ወገቡ እንዲሰባበር፣ ከጥቅም ውጪ እንዲሆን ወገባቸውን ታጥቀው የሚሰሩ፣ በባዶ ፋኖ ጀግና፣ ፋኖ ምናምን፣ መከላከያውን በታተነው፣ እንዲያደረገው እንዲያደረገው የሚል ዜና የሚሰሩ፣ የሚወያዩ እንዳለ ግልጽ ነው። Objective ኣቸው ግን የመከላከያ መፍረስ አይደለም፣ የአማራ ሕዝብ ወገብ መሰበር ነው፣ የጀርባ አጥንት መሰበር ነው። ሌላ የድብቅ ዓላማ ስላላቸው እኔ የዛ ድብቅ ዓላማ share ማድረግ ሰው አይደለሁም። ያ ህዝብ ቆሞ እንደሌላው ህዝብ እኩል እንዲሄድ ነው የምፈልገው። I know no negotiation ምናምን የምትሉ ሰዎች ኢትዮጵያዊ እንዳልሆናችሁ ነው የማውቀው የሚገባኝ። ወይም ደግሞ የአማራ ክልል ቀውስ በቀውሱ ተጠቃሚ ልትሆኑ የምትፈልጉ አካላቶች ናቸው፣ እንደነ ኢትስሚ አይነት ሰዎች ማለት ነው። በቀውስ ለማትረፍ የምትፈልጉ፣ ያ ክልል ከተደቆሰ፣ ያ ህዝብ ከተደቆሰ፣ ወገቡ ከተሰበረ፣ ምሁር ልሂቁ ካለቀ፣ ምሁሩ ካለቀ የራሱ አጀንዳ ያጨናንቀዋል። ምናልባትም ደግሞ ልንገራችሁ፣ ይሄ ነገር ከቀጠለ ጎጃም፣ ጎንደር፣ ወሎ ምናምን ብትንትኑ ነው የሚወጣው፣ ብትንትኑ። ስለዚህ ሲበታተንልን የተሻለ ይሆናል የሚል ከሆነ no negotiation የሚሉ ሰዎች እንደሱ አይነት ሰዎች ናቸው። ምናልባት ለዛሬ ለአማራ ብሔርተኛ ለአንዳንዶቹ ወዳጆች ሊሆኑ ይችላሉ።
እኛ ጠላት ተደርገን እሱ ይሄ ሰውዬ ወዳጅ ሊሆን ይችላል። ነገ ግን ወገብህ ተሰብሮ ቁጥር ብቻው matter አያደርግም። በቁጥር ውስጥ substance መኖር አለበት። Leadership መኖር አለበት። ልሂቅ መኖር አለበት። ልሂቅን አጥተህ በጦርነት በምናምን በረሃብ በረሃብ በምናምን በምናምን ተደቁሰህ አልቀህ ሌላኛው version of ትግራይ እንድትሆን ነው የተፈለገው። ቢያንስ ትግራይ ውስጥ ተወደደም አልተወደደም ወጥ ድርጅት አለ። ቢያንስ ለማገገም የሚንሰራሩን አካላቶች አሉ። የራሳቸው የውስጥ ችግር መቧካት እንዳለ ሆኖ ማለት ነው። ግን የሆነ ድርጅት አለ፣ የሆነ ወታደር ኃይል አለ፣ የሆነ ወጥ የሆነ ፖለቲካ ማህበረሰብ አለ።
ለዚህ ነው የዛሬው ዘገባችንን የጀመርንበትን የጄኔራሉን ጥያቄ መነሻ ማድረጋችን። ከሰሞኑ ወሬው ደርቶለት ያለው ያ የድርድር ጉዳይ አንዳች ተስፋ የሚሰጠን ከሆነ የጄኔራል አበባው ጥያቄ የሁሉም ሰው ጥያቄ መሆኑ አይቀርም። ጀዋር መሐመድ ካለበት ሆኖ ድርድሩን ተቀበሉ ብሎ የተማጸናቸው ፋኖች፣ ዶክተር አብይ ስልጣናቸውን ካለቀቁ አንደራደርም የሚል ቅድመ ሁኔታ ያስቀመጡት ፋኖች፣ ሸዋ፣ ወሎ፣ ጎንደርና ጎጃም ከሚለው የየአካባቢው ፋኖነት ወደ ባሰ መሰነጣጠቅ እያሽቆለቆሉ ያሉት ፋኖች፣ ከእስክንድርና ከዘመነ ካሴ፣ ከመከታውና ከኮማንደር አሰግድ፣ ከምሬ ወዳጆና ከፋኖ መሳፍንት አንዳቸውን መምረጥ ያልቻሉት ፋኖች እውን ወደ ድርድር እንግባ ቢሉ የጄኔራሉን ጥያቄ መመለስ ይችሉ ይሆን? ፋኖ የመንግስትን ጥያቄ ድንገት ተቀብሎ ራሱ ለድርድር ቢያዘጋጅ በመንግስት በኩል ለተደራዳሪነት ታጭተዋል የተባሉት ጄኔራል አበባው እንደጠየቁት መንግስት ከማን ጋር ይሆን የሚደራደረው? መልስ የሚያሻው የጄኔራል አበባው ታደሰ ወሳኝ ጥያቄ።